እንደ ቅቤ ቅል።
እዚህ የመጣሁት ደግሞ አባቴም የማይጨው ዘማች ስለነበረ እኔም ደግሞ በ1969 ዓመተ ምህረት ከሶማሌ ወራሪ ኃይል ጋራ ተዋግቼ አገሬን ነጻ ያወጣሁና የቆሰልኩ የደማው ሰው ነኝ። በዛ ምክንያት ትውስታው ስላለኝ ነው የመጣሁት እዚህ።
አድዋ ሚስጥር፣ አድዋ ያልተዘመረለት፣ አድዋ ያልተጻፈለት፣ ብዙ ተሰርቶ ብዙ ያልተነገረለት ነው አድዋ።
አንድ አርገው፣ ሁለት አርገው፣ ሶስት አርገው።
ዘራፍ አካኪ ዘራፍ ዱብ ዱብ ባየ እንደ በረዶ፣ በልጅነቱ በረሃ ለምዶ የጎበዝ እናት ታስታውቃለች፣ አፋፍ ላይ ወጥታ በለው ትላለች።
ሚኒሊክን ፈርተው የሸሹት ተመለሱ እንዴ? ጀበላንዴ ጀበላንዴ ጀበላንዴ! ሚኒሊክና አድዋ ይነጣጠላሉ እንዴ? ጀበላንዴ ጀበላንዴ! በዚህ ባንዲራ ትሸማቀቃለህ እንዴ?
እንኳን ለአድዋ ድል በሰላም አደረሰክ።
እንኳን አብሮ አደረሰ።
ዛሬ የአድዋ ድልን አከባበር በምን መልኩ አከበርክ?
ዛሬ የአድዋ በዓልን ያከበርኩበት ምክንያት ወይም የመጣሁበት ምክንያት የሀገራችንን ታሪክ ለማውረስ ነው። አያቶቻችንን፣ የድሮ አባቶቻችን የቀደም ታሪኮቻችንን ለማውረስ ነው አሁን የመጣሁት። ያ ታሪክ፣ ያ 1888 የተደረገው ታሪክ፣ ያ ሁሉ ጦርነት፣ ያ ሁሉ መስዋዕትነት የተከፈለው በአባቶቻችን ምክንያት ነው። ምክንያቱም እነሱ ባይኖሩ ሀገራችን አትኖርም ነበረ። ድሮ ፈረንጆች እኛ ላይ ሲሳለቁብን የነበረው ዕለት እኛ በጣም ነበር ያዘንነው። ነጮች በጥቁሮች ላይ ትልቅ ሴራ አስረው ነበረ። ምክንያቱም እኛ እነሱን ፈርተን አይደለም፣ ደፍረን እንጂ። እኛ አድዋን እንደዚህ ያከበርነው የአፍሪካ የነጻነት የነጻነት በዓል ስለሆነ ነው። አድዋ ማለት የኛ ድል ብቻ አይደለም፣ በዓለም ላይ ላሉት የጥቁር ሕዝቦች በዓል ብቻ ነው፣ ብቻም አይደለም፣ የሁላችንም የጥቁር ሕዝቦች በዓል ነው አድዋ ማለት። ስለዚህ አድዋ ማለት ለእኛ የአፍሪካ የነጻነት የድል አርማ ማለት ነው።
ዘራፍ አካኪ ዘራፍ፣ ይምጡ ባይ ይሰብሰቡ ባይ ሲሰበሰቡ እንበላቸው ባይ ለጨለጩ እንደ ቅቤ ቅል ተተኮስና እንሳት ለየ ለጨለጩ በልብስ በጫማ ይፈረጥጡ ሲሰማ።
የዛ ሰውዬ ረጅም አልብል ያሰኛል ወዬ የመጣበትን ሀገሩን እንጃ ወንዝ አሻጋሪ በሰው ጠመንጃ በሰው ጠመንጃ በሰው ብረት አረ እንዴት አርጎ አወቀበት አተኳኮሱ መሬት ለመሬት ቆላና ደጋን አይጠፋም መሬት ወራድ የመጣ ሲወጣ ከቤቱ ወየው ለጠላት አለች እናቱ። እንኳን እናቱ የወለደችው አማቱ ቆራጥ የተጋባችው አረጋጅሬ አረጋጅሬ የእንቆቆ ፍሬ እየወቀጡት ይሆናል ጥሬ። ሯላት ሯላት በሉ ተነሱ። ሀገራችሁ በእናንተ ተከብራ እኔም እናታችሁ በእናንተ ለመኩራት ያብቃኝ። ሂዱ ሂዱ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ በይ እንደ በረዶ፣ በልጅነቱ በረሃ ለምዶ የጎበዝ እናት ታስታውቃለች። አፋፍ ላይ ወጥታ በለው ትላለች። የፈሪ እናት ታስታውቃለች። መሀል ላይ ገብታ ልጄን ትላለች። እቱቱ ስቱ እቱቱ በረደኝ፣ ጠላት ሲመጣ ባንዳ አናደደኝ።
እንኳን አደረሳችሁ ለ126ኛ የአድዋ ድል በዓል እንኳን አደረሳችሁ አደረሰን ማለት እወዳለሁ። አድዋ አሸናፊነት፣ አድዋ ታላቅነት፣ አድዋ ጀግንነት፣ አድዋ ይቅርባይነት፣ አድዋ ሚስጥር፣ አድዋ ያልተዘመረለት፣ አድዋ ያልተጻፈለት፣ ብዙ ተሰርቶ ብዙ ያልተነገረለት ነው አድዋ። አድዋ ሀብት ነው። አድዋን ከፍ ማድረግ ይጠይቃል። ከአድዋ ብዙ መማር ይጠበቅብናል። የአባቶቻችን እናቶቻችን ልጆች ነን። ከኪሎ መጉደል የለብንም። ከነሱ ማነስ የለብንም። ስንችል የተሻለ ታሪክ ሰርተን የአባቶቻችን ራዕይ እውን ማድረግ ያስፈልጋል። በእርግጥ እውን አድርገናል። አንድ ብለናል። አንድ አባይን ቢያንስ አምፖል ሲበራ አይተናል። ይህ የአባቶቻችን ራዕይ ነው። አንድ አባይን ብቻ ማቆም የለብንም። ሌላ ተጨማሪ ብዙ አባዮችን መስራት ያስፈልጋል። የአባቶቻችን ራዕይ ታላቅ ነው። ኢትዮጵያ ውስጥ ረሃብ እንዲኖር አይፈልጉም፣ አይፈቅዱም። ሰነፍ እንዲኖር አይፈልጉም። ኢትዮጵያ እንድትደፈር አይፈልጉም። ስለዚህ አባቶቻችን ራዕይ ሙሉ ማድረግ ያስፈልጋል። በጥንቃቄ ሰነፍ እንዳትሆኝ፣ ሰነፍ እንዳትሆኑ፣ መጨቃጨቅ፣ መነታረክ፣ ብሔር መቁጠር አያስፈልግም። ዘር ለገበሬ ነው። ዘር እየቆጠርን የአባቶቻችን ራዕይ እንዳናባክን ወይም ደግሞ እንዳይመክን አደራ ማለት እፈልጋለሁ።
በጣም ጥሩ። ባሻ ዳምጠው ገብረ ሕይወት እባላለሁ። የቀድሞ ጦር አባል ነኝ። እዚህ የመጣሁት ደግሞ አባቴም የማይጨው ዘማች ስለነበረ እኔም ደግሞ በ1969 ዓመተ ምህረት ከሶማሌ ወራሪ ኃይል ጋራ ተዋግቼ አገሬን ነጻ ያወጣሁና የቆሰልኩ የደማው ሰው ነኝ። በዛ ምክንያት ትውስታው ስላለኝ ነው የመጣሁት እዚህ።
መልካም። የአድዋ ድል አከባበር ምን ይመስላል? ከበፊቱ ጋር አነጻጽረው እስቲ አንዳንድ ነገር ይበሉ።
በጣም ደስ የሚል ነው። በጣም ደስ የሚል ነው።
ከዚህ የበለጠ ነው መከበር ያለበት። እንግዲህ እዚህ ላይ አንድ ነገር የማስተላልፈው ነገር ምን አለ፣ ትውልድ የአሁኑ ትውልድ በተለይ ምንድን ነው እየተደረገ ያለው፣ ከምን ተነስቶ ነው ይሄ ሊከበር የቻለ በሚል ጠጋ ብሎ ቀርቦ በማየት ግልጽ ሆኖ ሀገሩን ከወራሪ ኃይል መጠበቅ አለበት። ለገንዘብ መታለል የለበትም። ገንዘብ እሳት ውስጥ ይጥላል። ስለዚህ ያን ታሪክ ነው ማየት ያለበት እና ታሪኩ ማበላሸት የለበትም። ያ ገንዘብ ደግሞ ቋሚ ደሞዝ አይሆንም፣ ጡረታ አይሆንም። ይሄንን ነው ማወቅ ያለበት የአሁኑ ትውልድ።
እንኳን ለአድዋ ድል በሰላም አደረሰ።
እንኳን አብሮ አደረሰ።
እሺ፣ ስምህን ማን ልበል?
ስሜ ትንሳኤ በቀለ እባላለሁ።
እሺ፣ የአድዋ ድል አከባበር ምን ይመስላል?
Wow፣ ማለት ከአመት ወደ አመት እየጨመረ እያማረ እየደመቀበት ሄዷል። ዛሬ ደግሞ በልዩ ሁኔታና በአማረ መልኩ እያከበርን እንገኛለን።
የነበረው የአድዋ ድል ወኔ ምን ይመስል ነበረ?
Wow፣ ማለት እሱን ስታስታውሺ የአባቶቻችንን ጀግንነት፣ ድፍረት፣ ወኔ፣ ጥንካሬያቸውን፣ አልበገር ባይነታቸውን ታይበታለሽ። ምክንያቱም የነሱ የጦር መሳሪያ ያላቸው ነገር ምንም አልበገራቸውም፣ ቦታም አልሰጡትም። ይሄ ምንድን ነው የሚያሳየው? ማለት ቆራጥ ነገር ውሳኔ ካለ እና ደግሞ የአሸናፊነት መንፈስ ካለ ማንኛውን ነገር ማሸነፍ እንደሚቻል ለእኛ ለዚህ ትውልድ ወጣቶች ማስተማሪያ እንደሚሆን ነው የሚያሳየው።
የአድዋ ድል ለአፍሪካውያን ብሎም ለኢትዮጵያውያን ያደረገውን አስተዋጽኦ እስቲ አንዳንድ ነገር በለን።
Okay፣ እንደኛ እንደ ሀገርም ሆነ እንደ ጥቁር የአፍሪካን ሀገራት ነጮችን ማሸነፍ እንደሚቻል፣ መጋፈጥ እንደሚቻል፣ በዛ ላይም ደግሞ ለሌሎቹ ለነጻነት ለመውጣት መነሳሻ የመጀመሪያ ነው የሆነው፣ ምሳሌም ነው የሆናቸው። ነጮችን ማሸነፍ እምቢ ማለት እንደሚቻል ማሳያ የሆነበት አንዱ ባህላችን ነው ማለት ነው።
እሺ፣ እንኳን ለአድዋ ድል በሰላም አደረሰ።
እንኳን አብሮ አደረሰ።
ከየት እንደመጣና ስምን አስተዋውቀን።
ተስፋዬ ገለታ እባላለሁ። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ተማሪ ነኝ።
መልካም። የአድዋ ድልና ቅዱስ ጊዮርጊስ የሚያገናኛቸውን አብሮ ሁሌ የሚከበርበት ምክንያት ምንድን ነው ትላለህ?
የአድዋ ድል አብሮ የሚከበርበት ምክንያት ታቦቱ አብሯቸው ዘምቶ፣ የጊዮርጊስ ታቦት አብሯቸው ዘምቶ ድል አድርገው ስለመጡ ይሄን ለማዘከር በሚኒሊክ አደባባይ ተገኝተን የታቦቱን የበላይነት ወይንም የታቦቱን ክብር ለመግለጽ እየሞከርን ያለ ነው።
የቅዱስ ጊዮርጊስ ታቦት አስተዋጽኦ አድርጎ የነበረውን ነገር ንገረን።
በየእምነቱ ያው እንደ እምነትሽ ነው የሚደረግልሽ። ታቦቱ ድል ያደርጋል ብለው ስለሚያስቡ ታቦቱን ይዘው ወጥተው ታቦቱ ድል አድርጎላቸው ይዘው ስለመጡ በዚህም በእኛ በታቦታችን በዳብራችን አካባቢ የሚኒሊክ ሐውልት ተተክሎ ስለሚገኝ ቤተክርስቲያኑን ስላነጸልን ሚኒሊክ ስላነጻት አብሮ ተያያዥነት ታሪክ ስላለው ወጥተን እናከብራለን።
መልካም። እሺ፣ የአድዋ ድል አከባበር ምን ይመስላል ከነበረው ሁኔታ ጋር አያይዘን?
ለእኛ እንደ ክርስትና እምነት ተከታዮች የተለየ ነገር የለውም። እኛ ዋናው መልእክቱ የእግዚአብሔር ቃል ማስተላለፍ ነው፣ ለሕዝቡ ማስተላለፍ ነው እንጂ ሌላ ተልእኮም የለውም። ይሄ ነው።
ዛሬ የአድዋ ድል አከባበር ምን ይመስላል?
በመጀመሪያ ለመላው የኢትዮጵያ ሕዝብ ወይም ለመላው ጥቁር አፍሪካውያን በሙሉ እንኳን ለ126ኛው የአድዋ የድል በዓል አደረሳችሁ ማለት እወዳለሁ። በመቀጠል ያው በዓሉ እንደምታዩ በጣም በሚያምርና በደመቀ መልኩ እየተከበረ ነው። በጣም ፍጹም ሰላማዊና ደማቅ በዓል እየተከበረ ነው። ይሄ ነው ያለው የበዓሉ።
መልካም። የአድዋ ድል ለመላው ኢትዮጵያና ለአፍሪካ ያደረገው አስተዋጽኦ እስቲ አንዳንድ ነገር በለን።
ያው ግልጽ ነው። አባቶቻችን ታላቅ ጀብዱ ሰርተው ከባርነት ቀንበር ነፃ አውጥተውን በተለይ ኢትዮጵያ ሀገራችን ከሌላው የአፍሪካ ሀገሮች በተለየ መልኩ ነፃ ሆና በቅኝ ግዛት ሳትገዛ እንድትኖር አድርገው ያስረከቡን ታላቅ በዓል ነውና የአድዋ በዓል ለእኛ ለኢትዮጵያውያን ፍጹም ልዩ፣ ለሌሎች አፍሪካውያን ደግሞ የነፃነት መጀመሪያና መነሻ ነው የአድዋ በዓል። አንድ ከሆንን፣ በአንድነት ከሆነ የማይገፋ ጠላት፣ የማናሸንፈው ነገር እንደሌለ ነው የሚያሳየው የአድዋ በዓል። አሁንም ያለነው በዚህ ዘመን ያለን ህብረተሰብ የአድዋ በዓል ሊያስተምረን የሚገባው አንድነትን ነው። መከፋፈል ለማንም እንደማይጠቅም አይተነዋል። በዘር መለያየት ለማንም እንደማይጠቅምም አይተናል። ስለዚህ የሚጠቅመን አንድነት ነው። አንድ ብንሆን ችግርን መቅረፍ እንችላለን፣ ጠላትን ማሸነፍ እንችላለን፣ ሁሉንም ነገር ማሸነፍ ይቻላልና ይሄ እየተከፋፈለ የመጣው፣ እየተበረዘ የመጣው የታሪክ እንትን ደስ አይልምና ወደ ነበርንበት ወደ ቀደመው ሰውነታችን ብንመለስ መልካም ነው እላለሁ።
አድዋ! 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 ጉዞ! አድዋ! ጉዞ! አድዋ! ጉዞ! አድዋ! ጉዞ! አድዋ! ይከበር! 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 ይዘከር! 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 ዘራፍ! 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 አንድ አርገው ምኒልክ! አንድ አርገው ምኒልክ! አንድ አርገው ምኒልክ! ሁለት አርገው ምኒልክ! ምኒልክ! ሁለት አርገው ምኒልክ! ምኒልክ! ሁለት አርገው ምኒልክ! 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 ሶስት አርገው ምኒልክ! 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 ሶስት አርገው ምኒልክ! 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 አንድ አርገው ጣይቱ! ሁለት አርገው ጣይቱ! ጣይቱ! ሶስት አርገው ጣይቱ! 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 ሶስት አርገው ጣይቱ! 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 አንድ አርገው አሉላ! አንድ አርገው አሉላ! አንድ አርገው አሉላ! ሁለት አርገው አሉላ! አሉላ! ሁለት አርገው አሉላ! አሉላ! ሁለት አርገው አሉላ! አሉላ! ሶስት አርገው አሉላ! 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 ሶስት አርገው አሉላ! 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 አንድ አርገው ባልቻ! አንድ አርገው ባልቻ! አንድ አርገው ባልቻ! ሁለት አርገው ባልቻ! ባልቻ!